ማንቸስተር ዩናይትድን ለቀው የሚወጡ አምስት ተጫዋቾች ዛሬ በዝርዝር ተለይተው ታውቀዋል። በባርሴሎናና በኒኮ ዊሊያምስ መካከል ሲደረግ የነበረው የዝውውር ድርድር ዛሬ ሙሉ ለሙሉ አብቅቶለታል። አርሰናሎች እንግዲህ አዲስ አሰልጣኝ፣ ምክትል አሰልጣኝ ዛሬ በ squad ኣቸው ውስጥ ቀላቅለዋል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃችን ለእናንተ አዳዲስ የሆኑ update የሆኑ transfer update ኦችን ወደ እናንተ ይዘን መጥተናል። ከማንቸስተር ዩናይትድ ስንጀምር እንግዲህ ማንቸስተር ዩናይትድን ለቀው የሚወጡ የአምስት ተጫዋቾች ዝርዝር ዛሬ ይፋ ተደርጓል። መረጃውንም ያጋራን ፋብሪዚዮ ሮማኖ ነው። እንግዲህ እነኚህ አምስት ተጫዋቾች በይፋ ራሳቸውን ከማንቸስተር ዩናይትድ መልቀቅ እንደሚፈልጉና በሚቀጥለው ዓመት በማንቸስተር ዩናይትድ ቤት መቆየት እንደማይፈልጉ ለክለቡ በግልጽ ተናግረዋል ተብሏል። እነኚህም ተጫዋቾች የስም ዝርዝራቸው አንደኛ አንቶኒ ሳንቶስ፣ ሁለተኛ አሌሃንድሮ ጋርናቾ፣ ሶስተኛ ማርከስ ራሽፎርድ፣ አራተኛ ታይረል ማላሲያ፣ አምስተኛ ጄደን ሳንቾ ሆነው ተጠቅሰዋል ማለት ነው። ውድ አድማጮቻችን፣ በባለፈው ስለ ማንቸስተር ዩናይትድ በሰራነው ዝርዝር የማንቸስተር ዩናይትድ ፕሮግራም ላይ ማንቸስተር ዩናይትድ መሸጥ የሚፈልጋቸውን ተጫዋቾች ለምን መሸጥ ከበደው በሚል ርዕስ ሰፋ አድርገን የማንቸስተር ዩናይትድን የሽያጭና የዝውውር ሂደት የተመለከተ ሰፊ ፕሮግራም ሰርተንላችኋል። ዩቲዩብ ቻናላችን ላይ ገብታችሁ መከታተልና ማየት ትችላላችሁ። ዛሬ ግን በ breaking news መልክ እንደወጣው መረጃ መሰረት ከሆነ ማንቸስተር ዩናይትድን ለመልቀቅ የሚፈልጉ አምስት ተጫዋቾች በግልጽ ለክለቡ በሚቀጥለው ዓመት ክለብ ውስጥ መቆየት እንደማይፈልጉና ከክለቡ ጋር መቀጠል እቅድ እንደሌላቸው inform አድርገዋል። በዚህ ምክንያት አንቶኒ ሳንቶስ ለማንቸስተር ዩናይትድ ግልጽ የተናገረው መልእክት ወደ ክለቡ መመለስ አልፈልግም ብሏል። እንግዲህ ማንቸስተር ዩናይትዶችም አሁን July 7 ላይ የ pre-season ዝግጅታቸው ይጀምራል። አሰልጣኝ ሩበን አሞሪም ዛሬ ወደ ማንቸስተር ዩናይትድ የልምምድ ማዕከል ወደ ካሪንግተን ገብቷል፣ coaching staff ኡን ይዞ። ስለዚህ ማንቸስተር ዩናይትዶች ከ3 ከ4 ቀን በኋላ የ pre-season ዝግጅታቸውን ይጀምራሉ። ስለዚህ አንቶኒ ሳንቶስ ማንቸስተር ዩናይትድን መልቀቅ እንደሚፈልግ በግልጽ ከተናገረ በኋላ ወደ ክለቡ የሚመለስበትን የ pre-season ኑን ዝግጅት የሚጀምርበትን ጊዜ በማስረዘም July ወር ላይ እንግዲህ እንዲመጣ አድርገውታል። እስከ July ወር ባለው ጊዜ እንግዲህ ማንቸስተር ዩናይትዶች ይህን ተጫዋች የሚሸጡበትን መንገድ ይፈልጋሉ ማለት ነው። ሌላኛው ደግሞ ክለቡን መልቀቅ እንደሚፈልግ ለማንቸስተር ዩናይትድ inform ያደረገው አሌሃንድሮ ጋርናቾ ነው። ከማንቸስተር ዩናይትድ አካዳሚ ያደገው ይህ አርጀንቲናዊ ወጣት እንግዲህ ማንቸስተር ዩናይትድን መልቀቅ እንደሚፈልግ በግልጽ ለክለቡ ኃላፊዎች ተናግረዋል። ማንቸስተር ዩናይትድም እንግዲህ ወደ ክለቡ የሚመለስበትን ቀን እስከ July ልክ እንደ አንቶኒ ሳንቶስ ሁሉ አዘግይቶታል። ስለዚህ በእነዚህ ጊዜያት ውስጥ እንግዲህ ማንቸስተር ዩናይትዶች አሌሃንድሮ ጋርናቾ ለመሸጥ ከፍተኛ እንቅስቃሴ ያደርጋሉ ማለት ነው። ሌላኛው እንግዲህ ወደ ማንቸስተር ዩናይትድ መመለስ እንደማይፈልግ የተናገረው ማርከስ ራሽፎርድ ነው። በማርከስ ራሽፎርድ እና በማንቸስተር ዩናይትድ መካከል ያለው ግንኙነት አሁን ሙሉ በሙሉ አብቅቶለታል። ማንቸስተር ዩናይትዶችም ዛሬ በሚቀጥለው ዓመት የ10 ቁጥር መለያ ለብሶ የሚጫወተው ተጫዋች በቅርቡ ከወልቨርሃምፕተን በ62.5 ሚሊዮን ፓውንድ ያስፈረሙት ማቲያስ ኩኛ እንደሆነ ዛሬ ግልጽ አድርገዋል። ይሄ ደግሞ ለራሽፎርድ ግልጽ መልእክት ነው። ክለቡ ለቆላቸው እንዲሄድ ስለሚፈልጉ እሱ ከክለቡ ሳይወጣ ይሄንን የ10 ቁጥር መለያ ለማቲያስ ኩኛ ሰጥተውታል። ማርከስ ራሽፎርድን በግልጽ ወደ ማንቸስተር መመለስ እንደማይፈልግና ክለቡን መልቀቅ እንደሚፈልግ በግልጽ ተናግሯል ማለት ነው። ሌላኛው እንግዲህ ክለቡን መልቀቅ እንደሚፈልግ ለክለቡ ግልጽ ያደረገው ታይረል ማላሲያ ነው። ይሄ ተጫዋች እንግዲህ በቴንሃግ የመጀመሪያ ፈራሚ ነበር። በ15 ሚሊዮን ዩሮ ነበረ ከፌኖርድ የፈረመው። በኋላ ላይ እንግዲህ በገጠመው ከፍተኛ ጉዳት አንድ ዓመት ሙሉ በጉዳት ካሳለፈ በኋላ ከጉዳቱ ሲመለስ ማንቸስተር ዩናይትዶች ለፒኤስቪ አይንድሆቨን በውሰት ሰጥተውት በውሰት ሲጫወት ነበር። አሁን ግን ወደ ክለቡ መመለስ እንደማይፈልግና ክለቡን መልቀቅ እንደሚፈልግ ለማንቸስተር ዩናይትድ inform አድርጓል። ስለዚህ ማንቸስተር ዩናይትድን July 7 የሚቀላቀለው የ pre-season ቡድን ውስጥ እንግዲህ ታይረል ማላሲያ አይቀላቀልም ማለት ነው። ልክ እንደ አንቶኒ ሳንቶስ፣ ልክ እንደ ጄዳን ሳንቾ እና እንደ አሌሃንድሮ ጋርናቾ ወደ ክለቡ የሚመለስበትን ቀን ማንቸስተር ዩናይትድ እስከ July ወር delay አድርገውታል። በእነዚህ ወራት ውስጥ እንግዲህ ማንቸስተር ዩናይትዶች ይህን ተጫዋች የሚሸጡበትን option explore የሚያደርጉ ይሆናል ማለት ነው።
ሌላ ወደ ክለቡ መመለስ እንደማይፈልግ የተናገረው እንግዲህ ጄደን ሳንቾ ነው። ጄደን ሳንቾ እንግዲህ ከማንቸስተር ዩናይትድ ጋር ከበድ ያለ ቅራኔ ውስጥ እንደገባ ይታወቃል። ከክለቡ ኃላፊዎች ጋር ምንም ስምምነት የለውም። ከማንቸስተር ዩናይትድ አሰልጣኞች ጋርም ከፍተኛ ግጭት ውስጥ ነበረ። ይሄ ተጫዋች ወደ ማንቸስተር ዩናይትድ መመለስ እንደማይፈልግና ክለቡን መልቀቅ እንደሚፈልግ በግልጽ ዛሬ inform አድርጓል። ልክ እንደነ ማርከስ ራሽፎርድ፣ ታይረል ማላሲያ፣ አሌሃንድሮ ጋርናቾ እና አንቶኒ ሳንቶስ ሁሉ ማርከስ ራሽፎርድም ለማንቸስተር ዩናይትድ ግልጽ መልእክት ልኳል። እንግዲህ በግልጽ ክለቡን መልቀቅ እንደሚፈልግ ነው የተናገረው። ስለዚህ ማንቸስተር ዩናይትዶች ጄዳን ሳንቾ ወደ ክለቡ ለ pre-season ዝግጅት የሚመለስበትን ቀን እስከ July ወር delay አድርገውታል። በዚህ ወር ውስጥ እንግዲህ ማንቸስተር ዩናይትዶች ይህን ተጫዋች ለመሸጥ option ኦችን explore ያደርጋሉ ተብሎ ይጠበቃል። እንግዲህ ማንቸስተር ዩናይትዶች ጄደን ሳንቾን ለመግዛት ዩቬንቱሶች አሁን ገፋ ብለው ጥያቄ እየጠየቁ ያሉበት ሁኔታ ነው ያለው። እንግዲህ ከጄደን ሳንቾ ተወካዮች ጋር positive የሆኑ ንግግሮችን አድርገዋል። ግን አንዳንድ detail የደሞዝ፣ የኮንትራትና የጥቅማ ጥቅም ጉዳይ ይቀራል። አሁን አብዛኛው ክለብ ጄደን ሳንቾን ማስፈረም ቢፈልግም፣ including ናፖሊና ቦሩሲያ ዶርትመንድ ማስፈረም ቢፈልጉም፣ ነገር ግን የጄደን ሳንቾ ደሞዝን ግን ማንም ሊደፍሩ አይችልም። በማንቸስተር ዩናይትድ ቤት 300 ሺህ ፓውንድ ሳምንታዊ ደሞዝ የሚያገኝ ልጅ ነው። ይሄንን ደሞዝ ደግሞ ሌሎች ክለቦች መግዛት አይፈልጉም። ውድ አድማጮቻችን፣ ከዚህ በፊት ስለ ማንቸስተር ዩናይትድ በሰራው ፕሮግራም ላይ በግልጽ ነግሬያችኋለሁ። 300 ሺህ ፓውንድ በአውሮፓ ውስጥ የሚገኙ አብዛኞቹ ክለቦች እንዲህ አይነት ደሞዝ አይከፍሉም። በአብዛኞቹ የአውሮፓ ክለቦች ውስጥ ከፍተኛ የደሞዝ ጣሪያ 100 ሺህ ፓውንድ ነው። ስለዚህ ለጄዳን ሳንቾ ማንቸስተር ዩናይትድ የሚከፍለው ደሞዝ በሌላ ክለብ ለአራትና ለአምስት ተጫዋች ተቆራርጦ የሚከፈል ደሞዝ ነው። ስለዚህ ደሞዙን ማንም ሊደፍረው አልቻለም። እንግዲህ ዩቬንቱሶች ከልጁ ጋር በተነጋገሩበት ሰዓት ላይ 300 ሺህ ፓውንድ ሳምንታዊ ደሞዝ እንከፍልሃለን ሳይሆን already ዩቬንቱሶች ፕሮጀክታቸውን ካሳመኑትና በዩቬንቱስ squad ውስጥ በቋሚነት የሚሰለፍበትን እድል promise ከገቡለት ደሞዙን ይቀንሳል ብለው ተስፋ ስላደረጉ ነው እየተደራደሩ ያሉት። ለማንቸስተር ዩናይትድ የሚከፍሉት 25 ሚሊዮን ዩሮ ችግር አይሆንባቸውም ተብሎ ይጠበቃል። ስለዚህ ጄዳን ሳንቾ most probably ወደ ዩቬንቱስ የመሄድ ሰፊ probability እንዳለው እየተዘገበ ይገኛል። ማርከስ ራሽፎርድን ስንመለከት እንግዲህ ማርከስ ራሽፎርድ ቅድሚያ የሚሰጠው ወደ ባርሴሎና መሄድ ነው። እንግዲህ ባርሴሎና የእሱ dream club ነው። ባርሴሎና ቢሄድ ደሞዜን እቀንሳለሁ እስከ ማለት ተናግሯል። ነገር ግን ወደ ባርሳ ማልሄድ ከሆነ ወደ ሌላ ክለብ ስፈርም ከነ ሙሉ ደሞዜ ነው መፈረም የምፈልገው ብሎ ተናግሯል። ነገር ግን አሁን ባለው ባሳየው አቋም ክለቡን መልቀቅ እንደሚፈልግ በግልጽ ከተናገረ፣ ማንቸስተር ዩናይትድ እሱ የሚለብሰውን ቁጥር ወስዶ ለማቲያስ ኩኛ ከሰጠ ይሄ ለማርከስ ራሽፎርድ አንድ ግልጽ መልእክት እየተላለፈለት ይገኛል ማለት ነው። ስለዚህ ማርከስ ራሽፎርድ በማንቸስተር ዩናይትድ አይፈለግም፣ እሱም በማንቸስተር ዩናይትድ መቀጠል አይፈልግም። ስለዚህ ያለው ብቸኛ አማራጭ ደሞዙን ቀንሶ ለሌላ ክለብ መፈረም ይሆናል ማለት ነው። ታይረል ማላሲያ በመጀመሪያውንም በማንቸስተር ዩናይትድ ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች መካከል አንዱ ስላልሆነ ወደ ሌላ ክለብ መሄድ ይቸገራል ተብሎ አይጠበቅም። The only thing ማንቸስተር ዩናይትዶች ይሄን ልጅ ሊያስፈርመው የሚችል ክለብ በትንሽ ገንዘብም ቢሆን፣ ዩናይትዶች 15 ሚሊዮን ዩሮ ነው ያወጡበት ከፌኖርድ ሲያመጡ። ስለዚህ መልሰው ሲሸጡት እንግዲህ ማንቸስተር ዩናይትዶች እስከ 6 ከ7 ሚሊዮን ዩሮ ሊጠይቁበት ይችላሉ። የደሞዙ ጉዳይ ችግር አይሆንም። ሌላኛው እንግዲህ አሌሃንድሮ ጋርናቾ ነው። የአሌሃንድሮ ጋርናቾ ጠንካራ ፈላጊ ናፖሊ ነው። ናፖሊዎች በ January ዝውውር መስኮት ለማንቸስተር ዩናይትድ 50 ሚሊዮን ዩሮ የሚደርስ ሂሳብ አቅርበውላቸው ነበር። ነገር ግን ማንቸስተር ዩናይትዶች ከዚህ ተጫዋች ዝውውር በትንሹ 60 ሚሊዮን ዩሮ ማግኘት ይፈልጋሉ። ስለዚህ የናፖሊዎችን ጥያቄ ውድቅ አድርገውባቸዋል። አሁን ደግሞ ናፖሊዎች የመጀመሪያ የአጥቂ ፍላጎታቸውን ከአሟሉ በኋላ፣ የአጥቂ ክፍተታቸውን ከሞሉ በኋላ ወደ ክንፍ ተጫዋች ሲመጡ እንግዲህ የመጀመሪያ ፍላጎታቸው የማንቸስተር ዩናይትዱን አሌሃንድሮ ጋርናቾ ማስፈረም ነው። አሌሃንድሮ ጋርናቾ በናፖሊ ብቻ ሳይሆን በቼልሲም ጭምር ይፈለጋል። ቼልሲዎችም እጅግ በጣም rate ከሚያደርጓቸው ተጫዋቾች መካከል አንዱ አሌሃንድሮ ጋርናቾ ነው። ስለዚህ አሌሃንድሮ ጋርናቾ most probably ወደ ናፖሊ ወይም ወደ ቼልሲ የመሄድ ሰፊ እድል አለው ተብሎ ይገመታል ማለት ነው። አንቶኒ ሳንቶስ እንግዲህ እንደሚታወቀው አንቶኒ ሳንቶስ በማንቸስተር ዩናይትድ ቤት በጣም እጅግ በጣም አስቸጋሪ ጊዜ ካሳለፈ በኋላ በስፔኑ ክለብ በሪያል ቤቲስ እጅግ በጣም አስደናቂ አቋም በ6 ወር ውስጥ አሳይቷል። ስለዚህ አንቶኒ ሳንቶስ most probably በዛው በሪያል ቤትስ መቆየት ይፈልጋል። ስለዚህ በሪያል ቤትስም ለመቆየት በማንቸስተር ዩናይትድ ሲከፈለው የነበረውን ደሞዝ በ30% ለመቀነስ ፈቃደኛ እንደሆነ ሲነገር ቆይቷል። ስለዚህ አንቶኒም እንግዲህ ሪያል ቤቲሶች 35 ሚሊዮን ዩሮ ነው ማንቸስተር ዩናይትዶች ከዚህ ተጫዋች ዝውውር እየጠየቁ ያሉ። ስለዚህ ይህንን ብር የሚከፍል የትኛውም ክለብ ከመጣ አንቶኒ ሳንቶስ ደሞዙን ቀንሶ ወደ ሌላ ክለብ ለመሄድ እንግዲህ ራሱን ፈቃደኛ አድርጓል። ስለዚህ most probably አንቶኒ ሳንቶስ ከሌሎቹ ተጫዋቾች በተሻለ ወደ ሌሎች ክለቦች ለመሄድ እጅግ በጣም ሰፊ እድል አለው ተብሎ ይገመታል። ምክንያቱም የደሞዙ ጉዳይ ለሌሎች ክለቦች ችግር አይሆንባቸውም። አሁን የደሞዝ ጉዳይ ለሌሎች ክለቦች ችግር የሚሆንባቸው የማርከስ ራሽፎርድ ደሞዝ እና የጄደን ሳንቾ ደሞዝ ነው። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ከፍተኛ ደሞዝ ከሚከፈላቸው top 3 ተጫዋቾች መካከል አንደኛው ነው። በሳምንት 325,000 ፓውንድ ነው የሚከፈለው። ስለዚህ ይሄንን ደሞዝ ቀንሶ ወደ የትኛው ክለብ move ያደርጋል የሚለው ነገር ከዚህ በኋላ ባሉት የዝውውር ጊዜያት ላይ የሚመለሱ ይሆናል ማለት ነው። ስለዚህ ዛሬ ፋብሪዚዮ ሮማኖ በ breaking news መልክ እንግዲህ የነገረን መረጃ እነኚህ አምስት ተጫዋቾች ጄደን ሳንቾ፣ ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ ታይረል ማላሲያ፣ እነኚህ አምስት ተጫዋቾች ማንቸስተር ዩናይትድን መልቀቅ እንደሚፈልጉ ለክለቡ በግልጽ ተናግረዋል ብሎ ዛሬ በ breaking news መልክ እንግዲህ የምናምነው እጅግ የምንወደው ጋዜጠኛ ፋብሪዚዮ ሮማኖ መረጃውን ዘግቦታል። እንግዲህ ማንቸስተር ዩናይትዶች ከዚህ በኋላ ማርከስ ራሽፎርድ የነሱ 10 ቁጥር እንደማይሆን ታውቋል። ስለዚህ ይሄ ደግሞ ለራሽፎርድ በራሱ ግልጽ መልእክትም ስለሆነ ከክለባችን ውጣልን፣ ከክለባችን ልቀቅልን አይነት መልእክት ስለሆነ ማርከስ ራሽፎርድ ከዚህ በኋላ ወደ ማንቸስተር ዩናይትድ የሚመለስበት እድል 0% ነው ማለት ነው። ሌላኛው ዛሬ በ breaking news መልክ የተሰማው አስደንጋጭ መረጃ ለወራት ሲካሄድ የነበረው በኒኮ ዊሊያምስ እና በባርሴሎና መካከል ሲካሄድ የነበረው ድርድር ዛሬ አብቅቶለታል። እንግዲህ ኒኮ ዊሊያምስ ከዚህ በኋላ ወደ ባርሴሎና መቼም አይሄድም ተብሎ ተዘግቧል ማለት ነው። እንግዲህ ይሄ የሆነበት ምክንያት ኒኮ ዊሊያምስ እንግዲህ በአትሌቲክ ክለብ ለመቆየት ውሉን እስከ 2035 ድረስ አራዝሟል። ያ ማለት ተጨማሪ የ10 ዓመት ኮንትራት ነው የፈረመው። እኔ እግር ኳስን መከታተል ከጀመርኩበት ጊዜ ጀምሮ ውድ አድማጮቻችን እንዲህ አይነት የ10 ዓመት ውል ሲፈረም አይቼ አላቅም personally። እና በጣም በሚገርም ሁኔታ ኒኮ ዊሊያምስ በአትሌቲክ ክለብ ለ10 ዓመት የሚያቆየውን ኮንትራት ነው የፈረመው። እልህ የተጋባ ይመስላል ከባርሴሎናዎች ጋር። እንግዲህ ሰሞኑን እኛም መረጃ ስናደርሳችሁ ነበር። ኒኮ ዊሊያምስ ወደ ባርሴሎና መሄድ እንደሚፈልግ በጣም ሀሳቡን ግልጽ አድርጎ ነበረ። ከላሚን ያማል ጋር በስፔን ብሔራዊ ቡድን እጅግ በጣም ጥሩ የሚባል ወዳጅነት አለው። ከአብዛኞቹ የባርሴሎና ተጫዋቾች ጋር እጅግ በጣም የሚባል ወዳጅነት አለው። ከራፊኒያ ጋር፣ ከዳኒ ኦልሞ ጋር፣ ከአብዛኞቹ የባርሴሎና ተጫዋቾች ጋር እጅግ በጣም ቅርብ የሚባል ወዳጅነት ያለው ልጅ ነው። እንግዲህ ወደ ባርሴሎና ቢሄድ እጅግ በጣም ከፍተኛ ፍላጎት ነበረው። ነገር ግን ባርሳ ካለበት የ financial situation አንጻር ይሄ ልጅ ወደ ባርሴሎና ሄዶ ለመጫወት የሚያስችልበት ምንም አይነት ሁኔታ አልነበረውም። ባለፈውም የላሊጋው ፕሬዝዳንት እንግዲህ ዣቪየር ቴባስ እንደተናገሩት ባርሴሎናዎች አሁን ባሉበት ሁኔታ፣ as of now ብለው ነው የተናገሩት። አሁን ባሉበት ሁኔታ ባርሴሎናዎች አንድ ተጫዋች register ለማድረግ ምንም አይነት priority ወይም ደግሞ authority የላቸውም ብሎ ተናግሮ ነበር። ያ ማለት በስፔን ሕግ በስፔን ሀገር የወጣው የስፔን ሀገር PSR የሚባለው ሕግ፣ Profit and Sustainability Rule የሚባለው ባርሴሎናን እንግዲህ አንቆ ይዞታል። ስለዚህ ባርሴሎናዎች ተጫዋች ለማስፈረም ግዴታ ተጫዋች መሸጥ አለባቸው። ኢኮኖሚያቸውን balance ማድረግ ይጠበቅባቸዋል። ባለፉት 3፣ 4፣ 5 ዓመታት ባርሴሎና ከኮቪድ ጊዜ ጀምሮ በ financial situation ጉዳይ ላይ እጅግ በጣም ከፍተኛ ችግር ውስጥ ነው ያለው። Struggle እያደረገ ያለ ክለብ ነው። ስለዚህ የትኛውንም ተጫዋች ለማስፈረም ባርሳዎች የተለያዩ አይነት method ኦችን ይጠቀማሉ። እንደ ሌሎች ክለቦች ቀለል አድርገው ገንዘብ ከፍለው ተጫዋች ማስፈረምና ላሊጋው ላይ እንዲመዘገቡ ማድረግ አይችልም። የ financial situation ኑ ባርሴሎናን እጅግ በጣም እያስጨነቀው ነው። ስለዚህ ባርሳዎች እንግዲህ ኒኮ ዊሊያምስን ለማስፈረም በላሊጋ ላይ ይህንን ልጅ እንዲመዘገብ ለማድረግ የሚያስችል ምንም አይነት authority የላቸውም። ያ ማለት ግዴታ ገቢ ማስገባት አለባቸው። ተጫዋች ሸጠው በሚያገኙት ገቢ ነው ይህንን ልጅ ማስፈረም ያለባቸው። ስለዚህ ሕጉ ስለማይፈቅድላቸው እንግዲህ ልጁን ለማስፈረም የሚችሉበት እድል አልነበረም። ግን ልጁ ከፍተኛ ፍላጎት ነበረው ባርሴሎና የመግባት። በኋላ ላይ ባርሳ ከፍተኛ የ financial situation እና የ registration problem እንዳለበት ሲረዳ ልጁ ባርሳዎች የምታስፈርሙኝ ከሆነ guarantee እንድሰጡኝ እፈልጋለሁ። አምና ዳኒ ኦልሞ ወደ ባርሴሎና ሲዘዋወር እጅግ በጣም ከፍተኛ ጭንቀት ውስጥ ገብተው ነበር። ልጁም ከፍተኛ risk ወስዶ ነው ወደ ባርሴሎና የፈረመው። ያ ማለት ባርሳዎች እንግዲህ ዳኒ ኦልሞን ላሊጋ ላይ ሊያጫውቱበት የማይችሉበት በጣም አስጨናቂ የሚባል የህግ ጥሰት ውስጥ ገብተው ነበር። በኋላ ላይ ግን የተለያዩ clause ኦችን trigger በማድረግ፣ አንቀጾችን Trigger በማድረግ በመጨረሻው ሰዓት ላይ ነው ዳኒ ኦልሞ በላሊጋው እንዲጫወት የተፈቀደለትና የተመዘገበው። ስለዚህ ዳኒ ኦልሞ የገጠመው አይነት ችግር እንግዲህ ኒኮ ዊሊያምስ እንዲገጥመው አልፈለገም። ስለዚህ ባርሳዎች እሱን የሚያስፈርሙት ከሆነ በጣም የተጻፈ እንግዲህ guaranteed የሆነ paper እንዲሰጡት ፈልጓል፣ ወይም ደግሞ ዋስትና ፈልጓል ከባርሳዎች። ባርሳዎች ደግሞ ይህንን ነገር ለሱ ቃል መግባት አልፈለጉም። በዚህም ምክንያት እንግዲህ frustrate አድርጎ ነበር ኒኮ ዊሊያምስ። ስለዚህ በዚህ ንዴት ይመስላል እንግዲህ የ10 ዓመት ኮንትራት ነው በአትሌቲክ ክለብ የፈረመው። ከዚህ በኋላ ወደ ባርሴሎና የሚቀላቀልበት እድል የለም። Never come back፣ በቃ ወደ ባርሴሎና ይመጣል ተብሎ ከዚህ በኋላ አይጠበቅም ማለት ነው። ስለዚህ ከኒኮ ዊሊያምስ ለባርሴሎና ለአትሌቲክ ክለብ የ10 ዓመት ኮንትራት ሲያራዝምና ውሉን ሲፈርም ለባርሳዎች ምንም የነገራቸው ነገር የለም። በራሱ ነው ይህንን ነገር የወሰነው ማለት ነው። ስለዚህ ሲናገር ምንድን ነው ያለው ከፊርማው በኋላ? ይህንን በሙሉ ልቤ ነው የወሰንኩት። አትሌቲክ ክለብ ለእኔ ቤቴ ነው፣ በቤቴ እንደምቆይ ያክል ነው የሚሰማኝ በማለት አስተያየቱን ሰጥቷል። ኒኮ ዊሊያምስ ለባርሴሎና ምንም የነገራቸው ነገር የለም። ኮንትራቱን እንደሚያድስም አልነገራቸውም። ስለዚህ ይሄ ለባርሳዎች እጅግ በጣም አስደንጋጭ መረጃ ነው። ኒኮ ዊሊያምስ ከዚህ በኋላ in his lifetime ወደ ባርሴሎና የሚመለስበት እድል የለም። ምክንያቱም ባርሳዎች ኒኮ ዊሊያምስ በወሰነው ውሳኔ እጅግ በጣም ተናደዋል። የባርሴሎናው እንግዲህ ከፍተኛ ኃላፊ ላፖርታን ጨምሮ የባርሴሎና ከፍተኛ ባለስልጣናትና staff ኦች ኒኮ ዊሊያምስ ለነሱ ምንም ነገር ሳይነግራቸው በወሰነው ውሳኔ እጅግ በጣም ከፍተኛ ንዴት ውስጥ እንደገቡ ዛሬ ፋብሪዚዮ ሮማኖ እንግዲህ እየዘገበው ይገኛል። እንግዲህ የባርሴሎና የከፍተኛ ኃላፊዎች ከኒኮ ዊሊያምስ ይልቅ እንግዲህ ሉዊስ ዲያዝን rate እንደሚያደርጉት በተደጋጋሚ መረጃ ሲወጣ ነበረ። ፋብሪዚዮ ሮማኖም እነኚህ መረጃዎች ሲያደርስ ነበር። ስለዚህ አሁን ባርሴሎናዎች ገንዘብ ከፍለው ማስፈረም የሚፈልጉት፣ የመጀመሪያ እድል ቢኖራቸውና አቅም ቢኖራቸው ማስፈረም የሚፈልጉት ከኒኮ ዊሊያምስ ይልቅ ሉዊስ ዲያዝ ነው። ስለዚህ ሉዊስ ዲያዝ ለእነሱ እንደ top target ነው የሚቆጠረው። እንግዲህ ሊቨርፑሎች ይህንን ተጫዋች የመሸጥ ምንም አይነት እቅድ የላቸውም። ስለዚህ ኒኮ ዊሊያምስን ለማስፈረም ባርሳዎች ሁለት ጊዜ ለሊቨርፑል ጥያቄ አቅርበው ሊቨርፑል ሁለት ጊዜ ነው ውድቅ ያደረገባቸው። አሁን የኒኮ ዊሊያምስ ጉዳይ በ4 ነጥብ ከተዘጋ በኋላ፣ ካበቃለት በኋላ ባርሳዎች ለመጨረሻና ለሶስተኛ ጊዜ እንግዲህ ሉዊስ ዲያዝን ከሊቨርፑል ለማስፈረም የመጨረሻ ጥያቄ ያቀርባሉ ተብሎ ይጠበቃል። ሉዊስ ዲያዝም ወደ ባርሴሎና ቢሄድ የሚጠላ አይነት ተጫዋች አይደለም። ባርሳን የሚወድ አይነት ክለብ ነው። ስለዚህ ባርሳዎች ይህንን ሙከራ ያደርጋሉ ተብሎ ይጠበቃል። እንግዲህ ከኒኮ ዊሊያምስ እና ከባርሴሎና deal off መሆን በኋላ ዳኒ ኦልሞ እንግዲህ በኢንስታግራም post ኡ ላይ ከአንድ ዓመት በፊት ዴኮ ስለሱ የተናገረውን post ዛሬ ድጋሚ repost አድርጎት ነበር። እንግዲህ በ post ኡ ላይም እንደሚለው ኒኮ top player ነው። በባለፈው summer ግን በ2024 summer ዳኒ ኦልሞ ብቻ ነው ወደ ባርሴሎና ለመምጣት እጅግ በጣም ከፍተኛ ፍላጎት የነበረው ሲል ተናግሯል። እንግዲህ ኒኮ በባርሴሎና ፕሮጀክት confidence አለው። ነገር ግን ይሄ ለእኛ ነገሮችን በጣም ቀላል አድርጎልን ነበር። ነገር ግን እሱን ማስፈረም የምንችልበት እድል አሁን የለም ሲል የተናገረውን ያምናውን ንግግር እንግዲህ ዳኒ ኦልሞ መልሶ repost አድርጎታል ማለት ነው። ስለዚህ ኒኮ ዊሊያምስ ከዚህ በኋላ ወደ ባርሴሎና never come back፣ አይመለስም፣ አይሄድም ማለት ነው። ወሌላኛው እንግዲህ ወደ አርሰናል መረጃዎቻችን ስናልፍ እንግዲህ አርሰናል የቶሚያሱን ኮንትራት terminate አድርጎታል። ይህንን ኮንትራት terminate ሲያደርገው እንግዲህ with immediate effect ነው። ከተጫዋቹ ጋር በተደረገ የጋራ ስምምነት ነው እንግዲህ ይህንን ኮንትራት terminate ያደረገው። ቶሚያሱ እንግዲህ በአርሰናል ቤት እጅግ በጣም ከፍተኛ በሆነ ጉዳት እየተሰቃየ ይገኛል። እስካሁን እንግዲህ ከጉዳቱም አላገገመም። ስለዚህ ከዚህ በኋላ በ2025 ወደ አርሰናል የሚመለስበት እድል የለም። አርሰናል እንግዲህ የቶሚያሱን ኮንትራት terminate አድርገውታል ሲል እንግዲህ ታማኙ የዜና ምንጫችን ፋብሪዚዮ ሮማኖ ዘግቦታል። ሌላው ከአርሰናል ጋር ተያይዞ የወጣው እንግዲህ መረጃ አርሰናሎች እንግዲህ ካርሎስ ኩስታ የተባለ የአርቴታ ምክትል አሰልጣኝ ነበር። ይሄ አሰልጣኝ እንግዲህ ፓርማን በቋሚ አሰልጣኝነት ወይም ደግሞ በዋና አሰልጣኝነት ለማሰልጠን አርሰናልን ለቆ ወደ ፓርማ አቅንቶ ነበር። ስለዚህ የዚህን አሰልጣኝ ቦታ ለመተካት አርሰናሎች የቀድሞ የማንቸስተር ዩናይትድ የግራ ተመላላሽ የነበረው ጋብርኤል ሄንዜን እንግዲህ በ coaching staff ኣቸው ውስጥ assistant coach አድርገው ቀጥረውታል። አርቴታ ይህንን አሰልጣኝ ለማምጣት በ2024 ፈልጎ ነበር፣ ነገር ግን ያኔ አልተሳካም። አሁን ግን ካርሎስ ኮስታ በመውጣቱ ምክንያት ጋብርኤል ሄንዜ የአርሰናል ምክትል አሰልጣኝ ሆኖ ከሚካኤል አርቴታ ጋር በ2025 የሚሰራ ይሆናል ማለት ነው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ዛሬ በ breaking news መልክ የወጣው ሪያል ማድሪድ መረጃ ሪያል ማድሪዶች አሁን ሮድሪጎ ለመሸጥ ክፍት ናቸው ሲል ዛሬ አትሌቲክ የተባለው ተነባቢ ጋዜጣ ዘግቦታል። ፋብሪዚዮ ሮማኖም እንግዲህ አትሌቲክን ዋቢ በማድረግ ይህንን መረጃ ዛሬ በ breaking news መልክ አጋርቶናል። እንግዲህ ውድ አድማጮቻችን፣ በቅርብ ጊዜያት ውስጥ የሰራናቸውን ዜና ወደኋላ መለስ ብላችሁ እዩ። ማርካ እንደዘገበው ከሆነ ሪያል ማድሪድን መልቀቅ የሚፈልግ ማንኛውም ተጫዋች ካለ በሩ ክፍት ነው፣ ማድሪድ ማንንም አይለማመጥም የሚል መረጃ ማርካ እንግዲህ አሾልኮ አውጥቶ ነበር። ማርካ እንደሚታወቀው በስፔን ውስጥ ካሉ ተነባቢ ጋዜጦች መካከል አንዱ ነው። የሪያል ማድሪድ አፍ እየተባለ ነው የሚጠራው። ማርካ ምንም አይነት መረጃ ዝም ብሎ ስለ ሪያል ማድሪድ አያወጣም። ስለዚህ ይሄን ልጅ እንግዲህ ከሪያል ማድሪድ ለመውጣት ጥረት እያደረገ ይገኛል። ምክንያቱም በሪያል ማድሪድ ውስጥ እንግዲህ በአጣ ቆይኝ መሆን አይፈልግም። ሶስተኛ አራተኛ ተመራጭ መሆን አይፈልግም። ቋሚ የመሰለፍ እድል የማያገኝ ከሆነ እሱን የሚፈልጉት ብዙ ክለቦች አሉ በአውሮፓ። ማንቸስተር ሲቲ ይፈልገዋል። አርሰናል ቀንደኛ ፈላጊው ነው። እነ ቼልሲ ይፈልጉታል። እነ ባየር ሙኒክ ይፈልጉታል። ብዙ አውሮፓ ውስጥ ያሉ ክለቦች ሮድሪጎን ቢያስፈርሙ አይጠሉም፣ የገንዘብና የፋይናንስ ጉዳይ ካላዛቸው በስተቀር። ስለዚህ ልጁ በብዙ የአውሮፓ ክለቦች ስለሚፈለግ እንግዲህ ሪያል ማድሪዶች አሁን ሮድሪጎን ለመሸጥ ክፍት ናቸው ተብሏል። ልጁም ከዚህ በኋላ ከዣቪ አሎንሶ ጋር እንግዲህ ባለፉት ሶስት የ World Cup የክለብ World Cup ጨዋታዎች bench ሆኖ ነው የጀመረው። ስለዚህ በዚህ ጉዳይ ላይ ከፍተኛ ቅራኔ ተሰምቶታል። እንግዲህ ሮድሪጎ ከዣቪ አሎንሶ እና ከሪያል ማድሪድ ባለስልጣናት ጋር በግልጽ ከተወያየ በኋላ ዛሬ ዘ አትሌቲክ እንደዘገበው፣ ፋብሪዚዮ ሮማኖ በ breaking news መልክ እንዳወጣው ከሆነ ሪያል ማድሪዶች አሁን ሮድሪጎን ለመሸጥ ከፍተኛ ፍላጎት አላቸው። በራቸውንም ክፍት አድርጓል። ትክክለኛ offer ከቀረበላቸው ልጁን ይለቁታል ሲል ዛሬ ዘ አትሌቲክ መረጃውን ይዞት ወጥቷል። እንግዲህ አርሰናሎች የሮድሪጎ ፈላጊዎች ናቸው። እንግዲህ ለሮድሪጎ ወኪሎችና ለራሱ ለሮድሪጎ አርሰናሎች በቡድናቸው ውስጥ እሱ ቢቀላቀላቸው ምን አይነት role እንደሚሰጡት የፕሮጀክታቸውን ሁኔታ ግልጽ አድርገው ነግረውታል። በፕሮጀክታቸው ውስጥ የሚኖረውንም role በግልጽ አስረድተውታል ተብሎ ተዘግቧል። ስለዚህ አርሰናሎች ትክክለኛውን offer ይዘው ወደ ሪያል ማድሪድ የሚሄዱ ከሆነ ሪያል ማድሪዶች ይህንን ልጅ የማይለቁበት ምንም አይነት ምክንያት የለም። እንግዲህ በመጪው የዝውውር ቀናት ላይ እንግዲህ ስለ ሮድሪጎ የተሻሻሉ ነገሮችን የምንሰማበት እድል ሰፊ ነው ማለት ነው። ሌላው ከሪያል ማድሪድ ጋር ተያይዞ የወጣው መረጃ ኤንድሪክ እንግዲህ የኤንድሪክ ተወካዮች ኤንድሪክ ከሪያል ማድሪድ በዚህ ክረምት የሚለቅበትን ወይም ደግሞ በውሰትም ቢሆን የሚወጣበትና የተሻለ ኳስ የሚጫወትበትን ቡድን ወይም እድል የሚያገኝበትን ቡድን እንደሚፈልጉ ለሪያል ማድሪዶች ተናግረዋል ሲል እንግዲህ ኮፕ የተባለው ተነባቢ ጋዜጣ ዘግቦታል። ፋብሪዚዮ ሮማኖም የመረጃውን እውነትነት በማረጋገጥ በ breaking news መልክ ዛሬ አጋርቶናል። ኤንድሪክ እንደሚታወቀው እጅግ በጣም top talented የሆነ አጥቂ ነው። እንግዲህ ሙሉ የጨዋታ ጊዜ ቢያገኝና ሰፊ የመጫወት እድል ቢያገኝ ብዙ ነገሮችን መስራት የሚችል፣ ራሱን በብዙ ርቀት ማሻሻል የሚችል አጥቂ ነው። አሁን ግን በሪያል ማድሪድ ቤት ውስጥ ከኪሊያን እምባፔ ቀጥሎ ሁለተኛ ተመራጭ አጥቂ ነው። እየተቀየረ እየገባ ግን ጎል ሳያገባ ወይም ደግሞ አደገኛ እንቅስቃሴዎችን ሳያደርግ አይወጣም። ስለዚህ የኤንድሪክ ኤጀንቶች፣ የኤንድሪክ ቤተሰቦች እንግዲህ ልጁ ከሪያል ማድሪድ በመልቀቅ ወደ ሌሎች ክለቦች ሄዶ ሰፊ ጨዋታ እድል ወደሚያገኝበት፣ በቋሚነት ወደሚሰለፍበት ክለብ እንዲሄድ ይፈልጋሉ ሲል ዛሬ እንግዲህ ኮፕ የተባለው ተነባቢ ጋዜጣ መረጃውን ይዞት ወጥቷል። ፋብሪዚዮ ሮማኖም መረጃውን ለኛ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዲያጎ ጆታን የተመለከቱ መረጃዎችን እናገኛለን። እንግዲህ ከትናንትና ጀምሮ በመላው ዓለም ላይ ከፍተኛ ድንጋጤና ሀዘንን የፈጠረው ዜና የዲያጎ ጆታና የወንድሙ የአንድሬ ሲልቫ ድንገተኛ ሞት ነው። እንግዲህ በስፔን ባሉበት ሰዓት ላይ ዛሞራ በሚባለው አካባቢ ላይ ላምቦርጊኒ መኪናቸውን እየነዱ ድንገት የመኪናው ጎማ ፈንድቶ በተፈጠረ እሳት ሁለቱም ሕይወታቸውን አጥተዋል። እንግዲህ በመላው ዓለም ላይ ያሉ ስፖርት አፍቃሪያን እንግዲህ የአውሮፓ ክለቦች፣ ትላልቅ የአውሮፓ ክለቦች ሳይቀሩ እንግዲህ ሀዘናቸውን እየገለጹ ያሉበት ሁኔታ ነው። ማንቸስተር ዩናይትድ፣ ቼልሲዎች፣ አርሰናሎች፣ ሪያል ማድሪዶች፣ ባርሴሎናዎች እጅግ በጣም talented የሆኑ ከፍተኛ ዝናና ስም ያተረፉ ተጫዋቾች ሳይቀር እንደ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ ብዙ ተጫዋቾች በዚህ ተጫዋች ህልፈት፣ በዲያጎ ጆታ ህልፈት ከፍተኛ ሀዘናቸውን እየገለጹ ነው ያሉት። እንግዲህ የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴዝም ሀዘናቸውን ከገለጹ ተጫዋቾች መካከል አንዱ ነው። ብሩኖ ፈርናንዴዝ እንግዲህ በኢንስታግራም post ኡ ላይ በዲያጎ ጆታ እና በወንድሙ በአንድሬ ሲልቫ መሞት እንግዲህ ከፍተኛ ሀዘን እንደተሰማው ከገለጸ በኋላ እኔ በህይወት እስካለው ድረስ እንግዲህ ልጆችህን ላልረሳ፣ ልጆችህን እንደ ልጆቼ ላሳድግ ቃል እገባልሃለሁ ወንድሜ ሲል በግልጽ አስተያየቱን እንግዲህ በማህበራዊ ሚዲያ ላይ አጋርቷል። እንግዲህ የዚህ ልጅ መሞት ከፍተኛ ድንጋጤ ፈጥሯል በመላው ዓለም ላይ። በማህበራዊ ሚዲያ ላይ በጣም እጅግ በጣም በዚህ 2 ቀናት ውስጥ እየተዟዟረ ያለ ዜና ቢሆን የዲያጎ ጆታ ህልፈት ነው። ከወንድሙ ከአንድሬ ሲልቫ ጋር የደረሰባቸው የመኪና አደጋ እጅግ በጣም የስፖርቱን ማህበረሰብ አሳዝኗል። ስለዚህ ዛሬ ሪያል ማድሪዶች እንግዲህ የ training session ኣቸውን ለአውሮፓ እንግዲህ ለ Club World Cup የሩብ ፍጻሜ ጨዋታ አለባቸው እንደሚታወቀው። ስለዚህ ለዚህ የሩብ ፍጻሜ ጨዋታ training በሚሰሩበት ጊዜ ዛሬ ለሱ መታሰቢያ የሚሆን የአንድ ደቂቃ የህሊና ጸሎት አድርገውለታል። እንግዲህ ቼልሲዎችን በተመሳሳይ መልኩ ላለባቸው የሩብ ፍጻሜ ጨዋታ ዛሬ በ training ሜዳቸው ላይ training በሚሰሩበት ሜዳ ላይ እንግዲህ የአንድ ደቂቃ የህሊና ጸሎት አድርገውለታል። የሩቢን ኔቬስ የልብ ጓደኛ የሚባለው እንግዲህ አሁን በአሁን ሰዓት ለሳውዲው ክለብ ለአልሂላል እየተጫወተ የሚገኘው ሩብን ኔቬስ እንግዲህ ወንድሜ መቼም ቢሆን አልረሳህም ሲል በጣም በተሰበረ ልብ በማህበራዊ ሚዲያ ላይ እንግዲህ ሀሳቡን ገልጿል ማለት ነው። የዲያጎ ጆታ መሞት እንግዲህ በመላው ዓለም ያሉትን ስፖርት አፍቃሪያንን ጨምሮ በጣም ብዙ የስፖርት ቤተሰቦችን እጅግ በጣም ያሳዘነ ዜና ነው። እንግዲህ ሊቨርፑሎችም የሊቨርፑል ደጋፊዎችም በአንፊልድ ሜዳ ላይ እንግዲህ ለሱ መታሰቢያ የሚሆን የአበባ ጉንጉን የማከናወን ስነ ስርዓት እንግዲህ እያደረጉለት ይገኛሉ። Tribute እያደረጉለት ይገኛሉ። እንግዲህ የሊቨርፑል ደጋፊዎችም፣ የሊቨርፑል ክለብ ኃላፊዎችም፣ የሊቨርፑል ተጫዋቾችም በዲያጎ ጆታ መሞት እጅግ በጣም ድንጋጤ ውስጥ ገብተዋል። ሁሉም frustrate አድርጓል። ስለዚህ ሊቨርፑሎች ባወጡት መረጃ መሰረት ዲዮጎ ጆታ በሊቨርፑል ቤት ሲለብሰው የነበረውን የ20 ቁጥር መለያ ከዚህ በኋላ ማንም ተጫዋች በሊቨርፑል ታሪክ አይለብሰውም። ስለዚህ eternal ሆኖ ይቀመጣል ሲል ሊቨርፑል ለዲያጎ ጆታ መታሰቢያነት የ20 ቁጥርን መለያ ከዚህ በኋላ ለየትኛውም ተጫዋች እንደማይሰጥ ቃል ገብቷል ማለት ነው። ሌላው እንግዲህ የወጣው ዜና እንግዲህ አርሰናልን የሚመለከት ይሆናል። እንግዲህ በባለፉት ቀናት ላይ እኛም በዜናችን እንዳደረስናችሁ ኑኖ ማድዌኬን አርሰናሎች እንደሚፈልጉት እንግዲህ ዘግበንላችሁ ነበረ። ኑኖ ማዱዌኬ በአርሰናል እንደሚፈለግ ገብቶታል። እሱም ወደ አርሰናል ለመሄድ ራሱን ክፍት አድርጓል። እስካሁን advance የሆኑ ንግግሮች አልተደረጉም። በተለይ በቼልሲና በአርሰናል መካከል ምንም የተደረገ ንግግር የለም። ነገር ግን ከተጫዋቹ ተወካዮች ጋርና ከተጫዋቹ ጋር እንግዲህ direct approach በማድረግ አርሰናል አንዳንድ ንግግሮችን አድርገዋል። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ከኤብሪቼ ኢዜ ዝውውር ጋር በማይነካካ መልኩ እንግዲህ ኑኖ ማድዌኬን አርሰናሎች ለማስፈረም እንቅስቃሴ እንደሚያደርጉ ይጠበቃል። ሌላኛው እንግዲህ ዛሬ በ breaking news መልክ የተዘገበው ዜና ኒውካስትሎች የቀድሞውን የማንቸስተር ዩናይትድ አካዳሚ ተጫዋች ነገር ግን ወደ ኖቲንግሃም ፎረስት በ15 ሚሊዮን ፓውንድ ተሽጦ የነበረውን አንቶኒ ኤላንጋን ለማስፈረም እንግዲህ ለኖቲንግሃም ፎረስቶች 55 ሚሊዮን ፓውንድ የሚደርስ total package ያለው የዝውውር ሂሳብ አቅርበውላቸዋል። ኒውካስትሎች እንግዲህ ያቀረቡት የ55 ሚሊዮን ፓውንድ የዝውውር ሂሳብ በኖቲንግሃም ፎረስት ተቀባይነት እንደሚያገኝ እንግዲህ positive የሆነ አስተሳሰብ ወይም ደግሞ optimistic የሆነ አስተሳሰብ እንደሚሰማቸው ተዘግቧል። ዛሬ ፋብሪዚዮ ሮማኖ ይሄንን በ breaking news መልክ አጋርቶናል። እንግዲህ ኒውካስሎች ከተጫዋቹ ጋር ከአንቶኒ ኤላንጋ ጋር በኮንትራት ጉዳይ፣ በደሞዝ ጉዳይ፣ በጥቅማ ጥቅም ጉዳይ ላይ ስምምነት ለመድረስ ተቃርበዋል ሲል ዛሬ ፋብሪዚዮ ሮማኖ መረጃውን ዘግቦታል። ስለዚህ አንቶኒ ኤላንጋ ወደ ኒውካስትል ዩናይትድ የሚያመራ ከሆነ ማንቸስተር ዩናይትዶች ከዚህ ዝውውር ላይ እስከ 20% የሚጠጋ ገንዘብ የሚያገኙበት እድል አለ ተብሏል። ምክንያቱም ማንቸስተር ዩናይትዶች አንቶኒ ኢላንጋን ለኖቲንግሃም ፎረስት ከዛሬ 2 ዓመት በፊት ሲሸጡላቸው በኮንትራቱ ላይ እንግዲህ ወደፊት ይህንን ተጫዋች ስትሸጡ ከሽያጩ ላይ 20% ጥቅም እናገኛለን የሚል ውል አስፈርመዋቸዋል። ስለዚህ ማንቸስተር ዩናይትዶች ይሄ ተጫዋች ወደ ኒውካስትል የሚገባ ከሆነ ከሚከፈለው 50 ሚሊዮን ፓውንድ፣ 55 ሚሊዮን ፓውንድ አካባቢ ላይ ወደ 20% የሚጠጋውን ማንቸስተር ዩናይትዶች ይወስዱታል ተብሎ ይጠበቃል ማለት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በነገው የስፖርት ክፍለ ጊዜያችን እንግዲህ በልዩ ፕሮግራምና በሌሎች አጫጭር የ transfer update ኦች የምንመጣ ይሆናል። እስከዚያው ድረስ ሰላም ቆዩ።